ብልጽግና ፓርቲ የሚገጥሙትን ፈተናዎች በስሌትና በብስለት በማለፍ ላይ ያለ ፓርቲ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ይህም በየጊዜው ለሚገጥሙት ፈተናዎች አፋጣኝና ብስለት ያለው ውሳኔ እንዲያሳልፍ እየረዳው መሆኑን አስረድተዋል።
የመጀመሪያው ጉባኤያችን ከፈተና ወደ ልዕልና ያለበት ዋናው ምስጢር ድል ባለበት ሁሉ ፈተና ስላለ ነው። እንዲሁ የሚገኝ ድል የለም። ብልጽግና ድል aspire የሚያደርግ የሚመኝ ስለሆነ በማንኛውም ሰዓት የሚገጥመውን ፈተና ወደ ድል መቀየር እንዳለበት የሚያምን ነው። ፈተና ስንል የሚያሸንፍ ፈተና አለ፣ የሚገዳደር ፈተና አለ፣ የሚሸነፍ ፈተና አለ። እኛ በዚህ በአንደኛው ጉባኤያችን ብልጽግናን አሸናፊ የሚያደርግ፣ የሚያሸንፈውንና የሚገዳደረውን ፈተና የሚረታ ሐሳብና ጉልበት እንዲሁም አንድነት የሚገኝበት ጉባኤ እንደሆነ እናምናለን። ልዕልና ስንል ከወጀብ፣ ከአውሎ ንፋስ፣ ከመሬት ስበት ሁሉ ልቆ ከፍ ብሎ ያሰበውን ራዕይ ማሳካት የሚችል ፓርቲ መሆን መቻል ማለታችን ነው። ዓላማችን ጠንካራ ፓርቲ በሱም የሚከወን ጠንካራ ሀገረ መንግስት መገንባት ነው። ሌብነትን የሚታገል፣ ሌብነትን የሚጠየፍ፣ ለህዝብ እፎይታ የሆነ፣ ከህዝብ ያልተነቀለ፣ ለህዝብ የቀረበ ፓርቲ መሆን ነው።
በአገሪቱ ያሉ ተፎካካሪ ፓርቲዎች የሚደመጥ፣ የሚነበብና ሀሳብ አመንጪ ሊሆኑ እንደሚገባና በሀሳብ የሚሞግቱ መሆን አለባቸውም ነው ያሉት።
የሚፎካከሩን ፓርቲዎች በዚሁ አጋጣሚ ብልጽግና አንደኛ በውስጣቸው ዴሞክራሲያዊነትን እንዲለማመዱ፣ በውስጣቸው አዳዲስ መሪዎችን ማምጣት እንዲለማመዱ፣ በውስጣቸው በሐሳብ ልዕልና መነጋገር የሚችሉ መሆናቸውንና በዚህም ልምዳቸው ለእኛም ለተቀረውም የኢትዮጵያ ሕዝብ የዴሞክራሲ ባህልን ለማስፈን ለማረጋገጥ የሚያግዙ እንዲሆኑ ብልጽግና ከሚፎካከሩን ፓርቲዎች ይጠብቃል። ተፎካካሪ ፓርቲዎች በሐሳብ የሚታገሉ ነገር ግን አብሪ ኮከብ ያልሆኑ፣ ብልጽግና ሲሳሳት፣ አንድ በስልጣን ላይ ያለ ሰው ሲስት ያቺን አጀንዳ እያስጮሁ ብሔርን ከብሔር፣ ሃይማኖትን ከሃይማኖት፣ ሰውን ከሰው የሚያጋጩ ሳይሆኑ ሐሳብ ያላቸው፣ የሚነበብ፣ የሚደመጥ፣ የሚያታግል ሐሳብ ያላቸው፣ በሐሳብ ልዕልና የሚሞግቱ እንዲሆኑ፣ እንደ አብሪ ኮከብ ብርሃናቸውን ከሌላ ከቋሚ ብርሃን ካላቸው ኮከቦች እየወሰዱ ቦግ እያሉ የሚጠፉ የ social media ኃይሎች ሳይሆኑ ሐሳብ ያላቸውና በሐሳብ የሚሞግቱ ፓርቲዎች እንዲሆኑ ብልጽግና ይጠብቃል። እነዚህን ካሟሉ በጋራ ለሀገር ግንባታ ለመስራት፣ ሕግን ለማስከበር ቀደም ሲል ካደረግነው በላይ ተጨማሪ ሰዎች ወደ ፓርቲያችን ወደ መንግስታችን በማሳተፍ በጋራ ለመስራት ብልጽግና ከምንጊዜውም በላይ ዝግጁ መሆኑን ለማረጋገጥ እንወዳለን።